በነገርሽ ላይ ማህዬ ምናልባት ላስተዋውቅሽ፣ አርቲስት ተሙ ይባላል። አንድ ጊዜ ለኮንሰርት ዱባይ ሄዶ ከመድረክ ጀርባ mic አስነክሰው ገርፈውታል።
በለው።
ምርጫው ላይ ያለው እንዴ ነው?
እሰይ፣ ለዚሁ አይደል ፉን ፉን ይበልህ።
ነገር ልንገርሽ የምር የምሬ ነው ቁም ነገር። ሁለቱም ለትዳር ለምን እንደማይሆንሽ ልንገሩ። አንቺ ከነሱ ልጅ ወልደሽ live ልታሳድጊ ነው። Live ላይ ምን ሊያደርጉ ሊመግቡልሽ ነው? Live ነው እነሱ። ማን ነው ልጁ የሚያሳድገው? እስቲ አንቺ ንገሪ።
አንዴ ጓደኛ እሱ ምን ሆናል መሰለሽ፣ አሁን እዚህ ከታች ያለው ከኔ ጋር ተፎካካሪ ሆኖ የቀረበው አንዴ በእንግድነት ሄጄ፣ እኔ ታሪኬ ማንም ይናገራል። እኔ ሌባ ሲመጣ ከፍቼ ነው የምወጣው። እሱ ሌባ አንዴ ዝም ብሎ ፖስታ ላይ ደርስ ሲያንኳኩ ሌባ መስሎት በር የቀረቀረ ሰው ነው። ብረት መዝጊያ ነው እንዴ የምትፈልጊው አይደል? አንቺ ባል እኮ መሆን ያለበት ብረት መዝጊያ ነው። ይሄ ሁሉ ነገር ከግምት መግባት አለበት። ወንድሜ እዚህ ጋር የምታዩ ወንድሜ ኢትዮጵያ መግባት አይችልም። የደራሲያን ማህበር እየፈለጉት ነው በወንጀል።
ተሙን ነው።
ለእሱ እኔ ምስክር ነኝ። ለእሱ እኔ ምስክር ነኝ።
ተሙን ነው። እሱም እኔ ምስክር ነኝ ይላሉ። ለእውነት።
ተደራጃችሁ ሁለታችሁ።
እሱ ምስክር ነኝ እኔ።
ይኸውልሽ ማይ፣ እሺ አንቺ I think አሮን ነው እድሜሽ ባላውቀውም መኖር ትፈልጊያለሽ በህይወት አይደል? በህይወት መኖር ከፈለግሽ እንደ መድኃኒት እነዚህ ልጆች ራቂያቸው፣ አይሆኑሽ። ልጆች እንዳይደርሱበት እንደሚባለው ገብቶሻል። አንደኛ social media ማቆም አለባቸው ከአንቺ ጋር አብረው ለመኖር፣ ገባሽ? Social media ደግሞ ማቆም አይችሉም። ገብቶሻል አይደል?
ማህበረሰብን የሚጠቅም ነገር እኮ ነው እነዚህ የሚሰሩት social media ላይ።
ምን ያደርግላታል ማህበረሰብ ውስጥ? እሷ ለእነሷ እንዴ ለእሷ ነው እንጂ የሚኖሩት ለህዝብ ነው እንዴ የሚኖሩት?
ታዲያ
እኛ እኮ social media ላይ መተን፣ ስማ፣ እኛ social media ላይ መተን እኮ ስንት ሰው ከኛ ተምሯል፣ አእምሮ ታድሷል፣ ቁም ነገር አግኝቷል ከሁላችንም። አንተ እኮ social media ላይ መተህ
ጭራሽ ሊወርዱበት ነው።
ምን ያደረግከው ነገር አለ? ምን ያደረግከው ነገር?
በራስ ጊዜ ልትወቀጥ
የሽምብራው ጠርጥር ነው ያልከው። ምንድን ነው ያደረግከው social media ላይ? እውነት ነው።
ሲጀመር እኛ የድሮውን እኮ የሽምብራው ጥርጥር ቁም ነገር በጣም በተመስጦ ነበር የምናደምጠው።
እኔ ቴዲሻ እኔ ዘፈን መሆኑን ባውቅ ዘፍነው ነበር።
አረ እንደዚህ
Okay ማሂ፣ እንደዚህ ልንገርሽ። Okay እነሱ እንደዚህ ነው፣ እኔ ደግሞ እንዳታገቢ ነው የምከላከለው። ገባሽ?
እኛ አሁን የምናውቀው አንድ ነገር remix ሲባል ተሻሽሎ ነው አረ የሚቀርበው። ተሙ እኮ የምንወደውን የሽምብራ ጥርጥር እያንዳንዱ ኢትዮጵያውን ይፈልገዋል በነፍስ።
ዋይ፣ እሺ እኔ ማሂ አንድ በጣም የከፋሽ ነገር አለ፣ የደበረሽ ነገር? እንዴት ሁለት ልጆችን ለምርጫ ማለት በጣም መሮሻል፣ ደብሮሻል። እንዴት ነው ለምርጫ?
እነሱ ናቸው የመረጧት my brother ማህዬን።
በእርግጥ ልክ ነህ።
እነሱ ነው የመረጧት።
እኛ ልጆች ነን። ከእሳቸው ጋር ስንተያይ እኛ ልጆች ነን እና nursing home መግቢያቸው ነበር። አሁን social media ላይ ለምን እንዳሉ ራሱ
አይ እኔ
እነሱ እኮ ናቸው ማህዬ፣ ሁለቱም እኔ የምትሆናት እኔ ፊራ ያለው በጣዝማማር በወተት በምንን እናሮቻለን አለ። እሱም መጣ ማሳጅ እየሰጠው ጂም እየወሰድኩ የተመጣጠነ ነገር እያበላው ጃኩዚ እየወሰድኩ ከእኔ ጋር አሳ ዋሳ እያበላውስ ምናምን በቃ የቀረ
አሳ የሐዋሳ አሳ።
እሺ ቆይ እኔ አንድ ጥያቄ ልንገርህ።
እነሱ ናቸው።
ፍርድ ቤት ማሂ ራሱ ዝም ብለሽ ስታስቢ logic ማለት ነው፣ እንዲህ አይነት ጥሩ ወንድ ከሆኑ እስከ ዛሬ ሳያገቡ ለምን ቁጭ አሉ? አመሰግናለሁ።
ይሄ ጥሩ ጥያቄ ነው።
መልሱ።
ራሳችሁ መልሱ፣ የለውበትም መልሷል።
እኔን ከጠየቅሽኝ ይኸውልሽ፣ እኔ እንዳልኩሽ ቅድም ለሀገሬ የምሰራው ትልቅ ስራ አለ። የ87 ብሔር ብሔረሰቦች ጉዳይ ጫንቃዬ ላይ ነው። ምን ላርጋቸው? የእነሱ ጉዳይ ሰንቆ ያዘኝ እና ያ busy አድርጎኝ ነው። ስለዚህ አላባከንኩም ጊዜ፣ ህዝብ ይፈርደኛል። እኔ የሰው ዘፈን ዘፍናለሁ ብዬ አላበላሸውም። በእንደዚህ አይነት ተግባር ላይ ምንም አይነት record የለኝም። አንዴ የዘፈንኩት social media ላይ የጓደኛ ዮኒ ቤት ነው የልደቱ ጊዜ። ከዛ ውጪ እኔ እሱ እኮ ሲያንጎራጉር የሰዎች comment አነውልሎት ነው ወደ ዘፈን የገባው።
ተሙ ልግባበት እያለ ነው። ምን አስበው እንደሆነ አልገባኝም።
አይ በቃ አርቲስቶች ከገቡ እንደሚሸነፉ ያውቃል። ታውቃለህ።
አይ በጣም ይቅርታ። በመጀመሪያ እኔ ፍርድ ቤቱ ቢፈርስ ሁላ የምልበት ሁኔታ ላይ ደርሻለሁ። ይህ ፍርድ ቤት ፍርድ ቤት አይደለም፣ ገብቶሃል? አሁን እስቲ እነሱ ይኸውልሽ የኔ እናት ማይ፣ ሁለቱም እኔ በእኔ ግምት ለትዳር የሚሆኑሽ አይመስለኝም። ለትዳር ከሆኑሽ የምርጫ ቅስቀሳው ይሄ አሁን ስለ አንቺ ግጥም መግጠም የሆነ ደስ የሚል ነገር flavor ያለው ነገር ነው እዚሁ በዚሁ መፍጠር ያለው አንቺ ልባቸው እስካለሽ። እነሱ ያደረጉት ግን የሆነ የመሬት ምናምን መከፋፈል፣ የንብረት መከፋፈል ስለ አንቺ የሚያስቡ አይደለም። እዚህ ሰቅዬ አንዴ እሱ ቋንጣ ያደርግሻል፣ ይሄኛው በዚህ አስገብቼ በዚህ አፍርጬ እና እነዚህ አይመስለኝም። So ፍርድ ቤቱ ለሁለቱ እዚሁ በቃ ይግጠሙልሽ መለያ ማለት ነው። እዚሁ ፈጥረው እዚሁ ይግጠሙና live እየታዩ እውነት ለአንቺ ያላቸውን ነገር በዛ ማወቅ እንችላለን።
ተሙሻ ግን አርቲስት ካልሆኑስ?
የስነ ጽሁፍ ሰው ነን እኮ። ይሄማ እኮ ምን ችግር አለው? እንገጥማለን።
Art ጥበብ ከሌላቸው የሆነ
ከመጣ አይቀር አንድ ነገር ልንገርሽ፣ በግጥሙ ረገድ አሁን ገጥማለሁ።
እና እኔም ፍርድ ቤት ለማፍረስ ምንድን ነው ያነሳስ?
ለምን መሰለ ፍርድ ቤቱ እንደ ግብፅ በረኛ ሰዓት ትገላለህ። ወደ ገደለው ገብተህ ፍርድ አሰጥ ገብቶሃል። እና ማይ እንደዛ ነው። እውነት
በነገሮች ላይ ማህዬ ምናልባት ላስተዋውቅሽ፣ አርቲስት ተሙ ይባላል። አንድ ጊዜ ለኮንሰርት ዱባይ ሄዶ ከመድረክ ጀርባ mic አስነክሰው ገርፈውታል።
በለው።
ምርጫው ላይ ያለው እንዴ ነው?
እሰይ ለዚሁ አይደል ፉን ፉን ይበልህ።
መድረክ ላይ እንዳትወጣ
ንገረው በደንብ፣ አዎ ንገረው።
እንደዛ ከሆነ እሺ እኔን ልንገርሽ ከቴዲ ይልቅ
እኔ ከተጣሉ አይቀር እኮ በአንዴ ከሁለት ሰው ጋር ነው። አሁን ይሄ ጀግንነት ነው። ከሁለት ሰው ጋር ነው በአንዴ የምጣለው።
ቶሎ በል ቶሎ በል። ለመሰ አንድ ነገር ልንገርሽ የምር የምሬ ነው ቁም ነገር። ሁለቱም ለትዳር ለምን እንደማይሆንሽ ልንገሩ። አንቺ ከነሱ ልጅ ወልደሽ live ልታሳድጊ ነው። Live ላይ ምን ሊያደርጉ ሊመግቡልሽ ነው። Live ነው እነሱ። ማን ነው ልጁ የሚያሳድገው? እስቲ አንቺ ንገሪ።
ወጣቶች
ማይሻ ምን ላይ ነሽ እናቱ? እንድንሰማሽ አልፈለጉም ሁለቱም። ምን ይሻለኛል?
እኔ እንግዲህ ግራ ቀኙን ሰምቻለሁ። መስቀለንም በደንብ መልሰዋል። ቅድም ምርጫ ላይም ጥሩ ነበር። ሁለቱም ያላቸው የህይወት ግንዛቤም በጣም ጥሩ ነው። ለጠየኳቸው ጥያቄ የሚሰጡት መልስ በጣም ጥሩ ነው። አንድ አንድ ነገር ብቻ ነው የሚለያቸው።
ንገሪ፣ ምንድን ነው? ዝም በሉ እናንተ። እሷን ነው የጠየቁት። ማይሻ ምኑ ነው የተመቸሽ? የቱን የለያቸው?
እንግዲህ ያው ውሳኔ እንዳልኳቸው
ግን አላስፈላጊ አባባ ከንፈር እየመጠጡ ነው። አላስፈላጊ የሆነ እንቅስቃሴ እያሳዩ ነው። ይተው።
ፍርሃት እኮ ነው፣ ስጋት፣ ስጋት፣ ጭንቀት።
እያረጠቡ ነው።
ኧረ ተው ተው፣ ኧረ ትናገርበት። እሺ ማህዬ ቀጥይ።
ስጋት ነው።
አንድ እንትን ያለሽ ነገር ምንድን ነው? ዘግቢ።
አዎ ዛሬ ውሳኔ በእርግጥ አይሰጥም። ያው አንድ ቀን ቀጠሮ፣ አንድ ቀን ቀጠሮ
ይገባል። ግን አመራር ላይ
አንድ ግን ያው ትንሽ ነጥቡን ከፍ እንዲያደርግ ያደረገ ሰው አለ።
አዎ እሷን ትንሽ ዘግቢ። ዝም mute፣ ሁለታችሁንም mute ነው ማለት no አልፈልጋትም። Mute። አዎ አውሪልኝ።
እሱ ምንድን ነው ያው ስራ አክመሽ ስትመጪ ያው እኔ cook ማድረግ እችላለሁ፣ support አደርግሻለሁ ያለ ሰው አለ። ከዚህ ከሁለት እና በአንድ በዛች ነው የተለያዩት። Support አደርግሻለሁ የምትለዋ ነገር ነው የለየቻቸው እንጂ ሌላ
ተመቸችሽ። በቃ kitchen ኑ ታሰበሽ። አንቺ አሁን kitchen ላይ ገብተሽ አንቺ cook እያደረግሽ መተው cook እያደረጉ ምናምን ነገር የሚያግዝሽ ሴክሲ ነው እያልሽ ነው እሱ ነገር።
አዎ፣ እንዳልኩኝ እንግዲህ ውሳኔ ያው ለነገ ቀነ ቀጠሮ ሰጥተን ነገ ነው የምንሰጠው። እስከዛ እነሱም እኔም ግራ ቀኙን አይቼ የህዝቡንም ድምፅ አሰባስቤ
ሄዶዬ ሻይም ቢሆን አፍላ kitchen ላይ አደራ። ሄዶ እሱ ጋር ችግር አለ። አሁን unmute አድርጉ፣ unmute አድርጉ።
ምግብ እየሰራ ቪዲዮ ይስራ። ምግብ እየሰራ ቪዲዮ ሰርቶ ይ post።
አሁን ይሄን ያለው ማን እንደሆነ ግልጽ አላደረገችም። እኔም
እኛ አውቀናል።
እኔም ብያለሁ። በጣም ግን የሚገርሙት
ይሄ ሊበሏት ያሰቧትን አሞራ ጅግራ ይሏታል ነው ጭውት። አሰብካት እንዴ ለራት አባት
እኔማ አርጅቻለሁ። እኔ የለሁበትም።
አሰብካት እንዴ? ሁለቱም አይሆንሽም ማለት
ሁለቱም አይሆንሽም። እኔ በግልጽ ነው የምነግርሽ። ግን እንደው አንድ chance ይሰጣቸው ካልክ ክቡር ፍርድ ቤት አንድ ግጥም ይግጠሙ። የምር እዚሁ
ማሞ ምንድን ነው ያደረገው? እሷን እኔን ወደ እሷ ነው ያስጠጋው።
አይ እግዚአብሔር ይስጠው። ጭራሽ አንድ ላይ ቁጭ ያሉ። አይ ይሄ ክፋት ነገር ይመስላል።
እስቲ እንትና ክቡር ፍርድ ቤት
ተጠጋጉ እኮ ጭራሽ።
አይ
ለምን አንድ ላይ live አይገቡም ታዲያ? እንዲህ ከተጠጋጉ አይቀርም።
ሲጀመርም ቴዲና ግን ፊራ አንድ መኪና ውስጥ ነው የሚመስሉኝ። Mood እየያዙብን ነው።
አይ እኔ አሁን እየጠረጠርኩ ነው።
ፊራ ነው፣ ፊራ ቅድም ደውሎልኝ ነበር። መኪና የያዘው መኪና የኪራይ ነው፣ ሊመልስ እየሄደ ነው።
Rental።
ሊመልስ እየሄደ ነው። ሲደርስ ይወርዳል፣ ችግር የለውም። እና
እና ተሙ ወደ ማን እያደላ ነው? ቁም ነገር ግን ተሙ
ቁም ነገር ስናወራ ምን መሰለ፣ አሁን ፊራም ለእኔ 50% ቴዲም 50% ነው። መለያ ነግሬሃለሁ። በቃ እቺ ልጅ ይኸውልሽ፣ በዚህ ዘመን እናቴ አሁን በጣም ወንድ ልጅ በምን መልኩ ስለ እኔ በደንብ መግለጽ ይችላል፣ እኔን እንዴት አድርጎ ቀኔን ያሳምርልኛል ነው ወሬው። ገባሽ? በዚህ ተሰቅዬ በዚህ ወጥቼ እንትናልን እሱ ምን ያደርግልናል? አሁን ሁለቱም አንቺን በግጥም በደንብ ማሽሞንሞን አለባቸው። ይህን ካልቻሉ ጭራሽ አንቺ ያለሽበት city ራሱ መድረስ የለባቸው አካባቢሽ ላይ ራሱ።
ምን ይመስልሻል?
ይበሉሽ እንደኔ።
ማይሻዬ በግጥም ይወዳደሩ፣ ፍቅራቸውን በግጥም ይግለጹ እየተባለ
እሱ እኮ የሽምብራው ጠርጥር ሊል እኮ ነው።
ሁለቱም
በቃ በሚችለው ሰው በሚችለው ነው የሚመጣውና ሰው በሚችለው ነውና የሚመጣው የሽምብራው ጠርጥር ምናምን ብሎ እንትን ሊል ነው። አየህ ቀስ ብሎ መጠጋቱ ነው። እኛ ደግሞ ገጣሚዎች አይደለንም።
እና ታዲያ የሆነ ጥበብ
እኔ እውነት ለመናገር ይኸውልሽ፣ እኔ እውነት ለመናገር መደበኛውን መርሃ ግብር ከጨረስን በኋላ ግጥም የምትወጂ ከሆነ ገጥማለሁ። ብዙ talent ያለኝ ልጅ ነው። መገለባበጥ እችላለሁ። አንዴ ጓደኛ እሱ ምን ሆኗል መሰለሽ፣ አሁን እዚህ ከታች ያለው ከኔ ጋር ተፎካካሪ ሆኖ የቀረበው አንዴ በእንግድነት ሄጄ እኔ ታሪኬ ማንም ይናገራል። እኔ ሌባ ሲመጣ ከፍቼ ነው የምወጣው። እሱ ሌባ አንዴ ዝም ብሎ ፖስታ ላይ ደርስ ሲያንኳኩ ሌባ መስሎት በር የቀረቀረ ሰው ነው። ብረት መዝጊያ ነው እንዴ የምትፈልጊው አይደል? አንቺ ባል እኮ መሆን ያለበት ብረት መዝጊያ ነው። ይሄ ሁሉ ነገር ከግምት መግባት አለበት። ወንድሜ እዚህ ጋር የምታዩ ወንድሜ ኢትዮጵያ መግባት አይችልም። የደራሲያን ማህበር እየፈለጉት ነው በወንጀል።
ተሙን ነው።
ለእሱ እኔ ምስክር ነኝ። ለእሱ እኔ ምስክር ነኝ።
ተሙን ነው። እሱም እኔም ምስክር ነኝ ይላሉ። ለእውነት
ተደራጃችሁ ሁለታችሁ።
እሱ ምስክር ነኝ።
ይኸውልሽ ማይ፣ እሺ አንቺ I think አሮን ነው እድሜሽ ባላውቀውም መኖር ትፈልጊያለሽ በህይወት አይደል? በህይወት መኖር ከፈለግሽ እንደ መድኃኒት እነዚህ ልጆች ራቂያቸው፣ አይሆኑሽ ልጆች እንዳይደርሱበት እንደሚባለው ገብቶሻል። አንደኛ social media ማቆም አለባቸው ከአንቺ ጋር አብረው ለመኖር ገባሽ? Social media ደግሞ ማቆም አይችሉም። ገብቶሻል አይደል?
ማህበረሰብን የሚጠቅም ነገር እኮ ነው እነዚህ የሚሰሩት social media ላይ።
ምን ያደርግላታል ማህበረሰብ ውስጥ? እሷ ለእነሷ እንዴ ለእሷ ነው እንጂ የሚኖሩት ለህዝብ ነው እንጂ የሚኖሩት።
ታዲያ
እኛ እኮ social media ላይ መተን፣ ስማ፣ እኛ social media ላይ መተን እኮ ስንት ሰው ከኛ ተምሯል፣ አእምሮ ታድሷል፣ ቁም ነገር አግኝቷል ከሁላችንም። አንተ እኮ social media ላይ መተህ
ጭራሽ ሊወርዱበት ነው።
ምን ያደረግከው ነገር አለ?
ምን ያደረግከው ነው?
በራስ ጊዜ ልትወቀጥ
የሽምብራው ጠርጥር ነው ያልከው። ምንድን ነው ያደረግከው? Social media ላይ እውነት ነው።
ሲጀመር እኛ የድሮውን እኮ የሽምብራው ጥርጥር ቁም ነገር በጣም በተመስጦ ነበር የምናደምጠው።
እኔ ቴዲሻ እኔ ዘፈን መሆኑን ባውቅ ዘፍነው ነበር።
አረ እንደዚህ
Okay ማሂ፣ እንደዚህ ልንገርሽ። Okay፣ እነሱ እንደዚህ ነው፣ እኔ ደግሞ እንዳታገቢ ነው የምከላከለው። ገባሽ?
እኛ አሁን የምናውቀው አንድ ነገር remix ሲባል ተሻሽሎ ነው የሚቀርበው። ተሙ እኮ የምንወደውን የሽምብራ ጥርጥር እያንዳንዱ ኢትዮጵያውን ይፈልገዋል በነፍስ።
ቆይ እሺ፣ እኔ ማሂ አንድ ጥያቄ ልጠይቅሽ። በጣም በጣም ከፍቶሻል ማሂ?
ምስክር ነኝ፣ ምስክር ነኝ፣ እኔ ምስክር ነኝ።
ቻለው ተሙሻ።
ማሂ፣ በጣም የከፋሽ ነገር አለ? የደበረሽ ነገር? እንዴት ሁለት ልጆችን ለምርጫ ማለት በጣም መሮሻል፣ ደብሮሻል? እንዴት ነው ለምርጫ?
እነሱ ናቸው የመረጧት my brother ማየን።
በእርግጥ ልክ ነሽ።
እነሱ ነው የመረጧት።
እኛ ልጆች ነን። ከእሳቸው ጋር ስንተያይ እኛ ልጆች ነን እና nursing home መግቢያቸው ነበር። አሁን social media ላይ ለምን እንዳሉ ራሱ
አይ እኔ
እነሱ እኮ ናቸው ማህዬ፣ ሁለቱም እኔ የምትሆናት። እኔ ፊራ ያለው በጣዝማ ማር በወተት በምንን እናሮጫለን አለ። እሱም መጣ፣ ማሳጅ እየሰጠው፣ ጂም እየወሰድኩ፣ የተመጣጠነ ነገር እያበላው፣ ጃኩዚ እየወሰድኩ ከእኔ ጋር አሳ ዋሳ እያበላውስ ምናምን በቃ የቀረ
አሳ አሳ የሐዋሳ አሳ።
እሺ ቆይ እኔ አንድ ጥያቄ ልንገርህ።
እነሱ ናቸው።
ፍርድ ቤት ማሂ ራሱ ዝም ብለሽ ስታስቢ logic ማለት ነው። እንዲህ አይነት ጥሩ ወንድ ከሆኑ እስከ ዛሬ ሳያገቡ ለምን ቁጭ አሉ? አመሰግናለሁ።
ይሄ ጥሩ ጥያቄ ነው።
መልሱ።
ራሳችሁ መልሱ፣ የለውበትም መልሷል።
እኔን ከጠየቅሽኝ ይኸውልሽ፣ እኔ እንዳልኩሽ ቅድም ለሀገሬ የምሰራው ትልቅ ስራ አለ። የ87 ብሔር ብሔረሰቦች ጉዳይ ጫንቃዬ ላይ ነው። ምን ላርጋቸው? የእነሱ ጉዳይ ሰንቆ ያዘኝ እና ያ busy አድርጎኝ ነው። ስለዚህ አላባከንኩም ጊዜ፣ ህዝብ ይፈርደኛል። እኔ የሰው ዘፈን ዘፍናለሁ ብዬ አላበላሸውም። በእንደዚህ አይነት ተግባር ላይ ምንም አይነት record የለኝም። አንዴ የዘፈንኩት social media ላይ የጓደኛ ዮኒ ቤት ነው የልደቱ ጊዜ። ከዛ ውጪ እኔ እሱ እኮ ሲያንጎራጉር የሰዎች comment አነውልሎት ነው ወደ ዘፈን የገባው።
እኔ ማይ ይኸውልሽ፣ ዞሮ ዞሮ ከተጋባሽ እንኳን፣ ይኸውልሽ ስሚኝ ማይ፣ ከተጋባሽ እንኳን እግዚአብሔር ጥሎብሽ ከጣለብሽ ሁለቱን ከእኔ ዘፈን ውጭ የትም አባታቸው ሄደው አያገቡም።
ልክ ነው።
በእኔ ዘፈን ነው የሚዳሩት። የትም አይሄዱም ሁለቱም።
እኔ ይሄን አላደርግም። እኔ
የሽምብራ ለሰርግ ይሆናል እንዴ ተሙ?
ይሆናል። ትንሽ እኮ እንትኑ ስታለሰ
ኑሮ ተወዷል።
ማለት እኔ ይሄ ዘፈን በረከት ገበሬ ዋጋ ነው መዝፈን ያለበት፣ እኛ ጋር አይደለም።
ኧረ ጉድ! ወይኔ።
ወይ ማዬ ንገሪን።
በጣም የምትወዱት ነገር ምንድን ነው? ሁለታችሁ?
ስሙ አሁን ማይመልስ ቀድሞ።
በጣም የምትወዱት ነገር ላይ ማለት
ሰምታችኋል። በጣም የምትወዱት ነገር ምንድን ነው? ሁለታችሁም ለተወዳዳሪዎች።
ለታላቅ ምስት መጀመሪያ ለታላቅ በእድሜው ለታላቅ አይ ታላቅ እያለ አላወራም አይነት ነው።
ወንጌላዊ
እኔ ታላቅ ፊት በጣም ታላቅ ፊት
50 ቤት ያው ነው እኮ 50 ቤት ከሆናችሁ ልዩነት የለውም። ዝም አንዳችሁ አውሩ።
ታላቅ ፊት አላወራም።
ከፈጣሪና ከ family ቀጥሎ በጣም የምትወዱት ነገር ምንድን ነው?
እኔ ልመልስ።
እኔ ብዙ ጊዜ ቀድሜ ማልናገረው እኔ ከተናገርኩኝ የኔን ይኮርጃሉ።
እሺ፣ በጣም ቀላል። እሺ፣ በጣም ቀላል። አይ፣ ምንም ችግር የለም። በኋላ ማለት መፈናፈኛ እንዳታጣ ብዬ ነው። ከእግዚአብሔርና ከቤተሰብ ቀጥሎ ነው ያልሽው።
ያ።
እኔ ከእግዚአብሔር ቀጥሎ አንቺን ነው የምወደው፣ ቀጥሎ ቤተሰቦቼን።
ይስጠኝ።
ለምንድን ነው እንደዛ እንደሚል ግን የገባኝ እግዚአብሔር ምስክሬ።
ይህ ሰው አምርሯል። በቃ ይሄ
እንዴ መልስ እንጂ።
ቴዶ መልስ፣ ከየትም አምጥተህ መልስ።
መልስ እንጂ። መልስ እንጂ። ቅድሚያ ሂድ ያልኩህ።
እኔ አይ it's okay። እኔ በማንኛውም በነገሮች ላይ በማንኛውም ፈተና ሾልኬ ስወጣ አያደርስም። ምንም አይነት ወጥመድ ልታስቀምጪ ትችያለሽ።
ስለ ፈተና ነው እንዴ ማሂ የጠየቅሽው አንቺ? ማን ነው የምትወደው ነው?
የፖለቲካ አታድርገው እንጂ አጭርና ግልጽ ነው ጥያቄ።
አይ ሳያስብ መመለሱ ራሱ እኔ ግራ ገብቶኛል። መልስ ቴዶ፣ ምንም በዛ በዛ
እኔ ይኸውልህ መልሳችሁ እንደዚህ በለ የተከበረው ፍርድ ቤት መልሳችን እንደ ሴት ልጅ miniskirt አጭርና ግልጽ መሆን አለበት።
እሺ፣ እኔ አንቺን የመሰለች ውብ ልጅ እዚህ ምድር ላይ ያመጡሽን ከእግዚአብሔር ቀጥሎ እናትና አባትሽን ነው የምወዳቸው።
ቀሯል አባት።
እኔ ማለት እኔ የተከበረው ፍርድ ቤት
ሌላ ጥያቄ አምጪ። የእሷ መልስ ነው፣ የእሷ ምርጫ።
ከኔ ቤተሰቦቼን የምትወድ አልፈልግም።
ቀጥይ።
ከኔ ቤተሰቦቼን እንዴት ማለት ከእነሱ ጋር ከሆነ ፍቅር የያዘ እሱ መሄድ ትችላለህ። እንዴት አልገባኝም። ለማንኛውም ቀጥይ።
ቀጥይ፣ ጥያቄ ጨምሪ ውዴ።
ከስራ ውጭ ላይ ብዙ ጊዜያችሁን የምታሳልፉት ምን ላይ ነው? ላይ ከስራ ሰዓት ውጭ?
እኔ የምመልሰው አሁንም አይደለ ከስራ ሰዓት ውጭ አሁን እኔ አንቺን ባገባ ከስራ ሰዓት ውጭ ለስለስ ያለ እንትን መስማት እወዳለሁ። ሙዚቃ ለስለስ ያለ classical ብቻ instrumental የሆነ
ሙዚቃ ጋር ነው።
በሱ ከዛ በኋላ ስለ አንቺ ማሰብ፣ ምንድን ነው የሚያስደስታት የሚለው ማሰብና ምግብ መስራት እወዳለሁ። ከዛ ውጪ ደግሞ ፊልም ማየት እወዳለሁ። በእግር walk ማድረግ እወዳለሁ። እንዳይጠብበት ልተውለት። ከስራ ሰዓት ውጪ ስላልች vacation ማድረግ፣ shopping ማድረግ እወዳለሁ።
እኔ ከስራ ሰዓት ውጭ ጂም ነው የሚሄደው።
ኔትወርክ ዘጋብኝ እንዳትል የተከበረ።
አይሰማም እንደ ድምጽ?
ይሰማል።
ይሰማል። እያጭበረበረ ነው።
እየሳሳ ነው ግን፣ እየሳሳ ነው ግን ይሰማል። እየሳሳ ነው ግን።
እኔ ከስራ ሰዓት ውጪ፣ ይኸውልሽ፣ እኔ ከስራ ሰዓት ውጪ እኔ shop አላደርግም። አንዳንድ እንደዚህ extravagant አይደለሁም። ለወደፊት ዕጣ ፈንታችን save አደርጋለሁ። ጂም ነው ማሳልፈው። ጂምናስቲክ ሰራለሁ። ብዙ ጊዜ ማሳልፈው በማንበብ፣ መጽሐፍ አነባለሁ። ማንኛውም የተጻፈ መጽሐፍ መንፈሳዊ ይሁን ዓለማዊ አነባለሁ። ሙዚቃ እሰማለሁ።
በጣም boring እንትን አይሆንም። Boring ነው በጣም።
ማን ጠየቀ? Mute አድርግ። ማንም አልጠየቀም።
Mute አይደለም እንዴ? Mute አይደለም እንዴ? ይቅርታ አድርጌያለሁ።
ከስራ ሰዓት ውጪ እኔ እንትን አይደለም።
እሺ ቀጥል ቴዲ ቀጥል።
Life story.
ጨረስኩ እኮ።
ኦ ጨረስክ እንዴ? Sorry, my bad። እሺ ማሂዬ።
Library አይገባም እንዴ ታዲያ? ምን ያደርጋል እሷ ጋር? Library አይኖርም እንዴ ሄዶ? ምን ያደርጋል አንቺ ጋር ሄዶ library አይገባም እንዴ?
እሺ ማሂዬ ሌላ ጥያቄ ሶስተኛ።
አሁን እንግዲህ social media ላይ ያው አሁን time ኣቸውን spend ያደርጋሉ አይደለም?
አልሰማሁም፣ ጥያቄውን አልሰማሁም።
Social media ላይ ያው የሆነ ያህል ሰዓታችንን spend እናደርጋለን። እዚህ ላይ እንመተን time ኣችንን እንትን እንላለን። ያን ቀንሱ ብትባሉ?
የመጨረሻውን አልሰማሁም።
ያንን social media ላይ
Social media አጠቃቀማችሁን ቀንሱ ብትባሉ ምን ትላላችሁ?
እኔ ነኝ እንዴ? የኔ እንግዲህ ተሞክሮ አንዱን አጥፍቼዋለሁ 100,000 ሲገባ እንደውም። እና የተከበረውን ፍርድ ቤት ከ social media ለመውጣት በጣም ነው የምፈልገው፣ በጣም ማለት ነው። እና ቀንሶ ማለት ሳይሆን የመጀመሪያው ቀን የሽምግልናው ቀን ደልቼዋለሁ፣ ደልቼዋለሁ። የሽምግልናው ቀን ደለትኩት። በቃ ምንም አልሰራም። ምን አደርጋለሁ እዚህ ላይ? ምክንያቱም አይን አይን ማየት ነው እንጂ የሚስቴን አይን አይኗን ነው ማየው ነው። ሻይ ቡና ምናምን ብዙ ነገር አለና ምን አደርጋለሁ ቲክቶክ ላይ? ምን ቀረኝ ብዬ ነው social media ኢንስታግራም አይኖረኝም፣ ምንም አይኖረኝም።
ይቅርታ አድርግልኝ። የዛሬ ምላሱን አላቀው አላቀው። ቴዲ ይቅርታ፣ ግን ቀጥል ቴዲ ይቅርታ።
እኔ ምን መሰለሽ፣
እሳቸው ግን የሚመስለኝ እሳቸው ግን already addicted ናቸው እና የሚተው አይመስለኝም። እሳቸው ይሄ ጥያቄ ቢያልፋቸው
እኔ ምን መሰለሽ፣ እኔ አልዋሸሽም። ብዙ ወንዶች አሁን ከመግባታቸው በፊት የምርጫ ቅስቀሳ ላይ እንዲህ ሆናለሁ እንዲህ ሆናለሁ ይላሉ። ይሄ ከተመክሮ ነው። ከዚህ ቀደም የነበሩ ከሶስት ሚስቶቹ ጋርም ከመጋባቱ በፊት እንዲህ እያለ ነው ያገባቸው። Social media አንተው እኔ ለአንቺ ብዬ ማልሆነው የለም ብሎ ነው ሶስቱንም እንደዚህ እያደረገ እያሰመጠ ያገባቸው እና እንደዚህ አይነት ልምድ አለው። እኔ ግን ግልጹን ሀቁን ነው የምነግርሽ። ያንቺን ጊዜ አይሻማብኝም። ሙያዬ ግን ስለሆነ ሳላበዛ አሁን ምገባው በሳምንት አንድ ጊዜ ነው። እሱንም ቀንስ ካልሽኝ ቀንሳለሁ፣ ግን ጨርሼ ግን አላጠፋም። ምክንያቱም ስለምወደው ያን ትረጅኛለሽ ብዬ አስባለሁ። እሱ ግን ብዙ ጊዜ አንዴ እንደውም አንቺን ካላገኘው ህይወቴን አጠፋለሁ ብሎ አንድ ምስኪን እህት አገባት ማለት ነው። እና ቁም ነገር ካስወለዳት በኋላ የኔ ፍቅር ግን እኔን እምቢ ብልህ ኖሮ ራስን ታጠፋ ነበር ስትለው እኔ እኮ ሌሎች ሴቶችን ስቀርብ እንዲህ እያልኩ ነው የምቀርበው ምናምን ብሎ የተናገረ ሰው ነው።
እውነት ነው፣ እውነት ነው።
የሚናገረውን ንግግር ለምርጫ ቅስቀሳ ነው። አንዴ እጁ ላይ ከገባሽ በኋላ አያደርገው።
እውነት ነው። የራሳቸውን ነው የተናገሩት። አያውቁኝም በእርግጠኝ ሰውዬና የራሳቸው መናገራቸው ገርሞኛል። የእሳቸውን ንግግር ነው የተናገሩት። እኔ ስሜን
ሌላ የመጨረሻ ጥያቄ አለች። ስንት ጥያቄ ቀረሽ?
መጨረሻ ጥያቄ፣ አጋራችሁ ወይም girlfriend ኣችሁ ሰው ፊት እናንተን የሚያሸማቅቅ ነገር ብታደርግ እና ሰው የተሰበሰበበት ቦታ ቢሆን ምንድን ነው የእናንተ response? የምታደርጉት ነገር ምንድን ነው?
የሚያሸማቅቅ ነገር ብታደርግ አባባ ይቀጥል።
እሺ ልጄ፣ እሺ ልጄ፣ እሺ ልጄ፣ እግዚአብሔር ያክብር እንዳከበርክኝ የኔ ልጅ፣ እግዚአብሔር ያክብር የኔ ልጅ፣ ተባረክ። እውነት አንተ ለአቅመ አዳም አልደረስክም እና እዚህ ቦታ ለምን እንደመጣ ራሱ አላቅም። እና እኔ ባለቤት ሰው ፊት የሚያሸማቅቅ ነገር ብታደርግ ምን ታደርጋለህ?
ያው
በፍቅር አይኖቼ እያየሁ ስማት እንዳትደነግጥ ማለት ነው። ከዛ በኋላ ለምን እንደዚህ አልጨረስኩም። ልጆች እንደዚህ ናችሁ እኮ በቃ ትቸኩላላችሁ።
አይ የመርሳት እኮ ችግር ስላለበት ወደ ሌላ topic እንዳይገቡ ነው።
ይኸውልህ ትቸኩላለህ። አትቸኩሉ። እንደዚህ እኮ ነው። አየህ አትቸኩሉ።
አይ የመርሳት ችግር
ለምን ራሱ እንደዚህ አይነት ነገር ውስጥ እንደገባ እኮ አይገባም፣ አይፈቅድም። ችግር የለውም የኔ ልጅ፣ ችግር የለውም የኔ ልጅ፣ አትቸኩል፣ አዳም በሰል በል እና ምን ልልሽ ፈልጌ ነው አለመርሳቴን በዚህ እንድታውቂ ማለት ምክንያቱም ከሀሳቤን bother ያደረገኝ እሱ ይረሳል ብሎ ነበር እና ያው ልጆች እንግዲህ የዘመኑ ልጆች እንዲህ ናቸው፣ ቅዥቅዥ ያሉ ናቸው፣ ስርዓት የላቸውም። እንደው ቢያገቡም ትዳር ውስጥ እንዲገቡ አይበረክትላቸውም ትዳር። ለምን ቀዥቃዦች ናቸው፣ በቃ ቅዥቅዥ ይላሉ። አሁን አንቺ ነፍስ አባት ምናምን ጠርተሽ ቄሶች ካህናት ጠርተሽ እንኳን ምግብ ላብላ ብትይ ያዋርድሻል ልጅ በዛ እውነት። ምክንያቱም በስመ አብ ሳይባል እኮ ነው እጁ የሚከተው በስመ አብ ሳይባል እና ከዛ በኋላ በፍቅር አይኖች እያየው ያው ስማታለሁ እዛ ጉዳዩ በተፈጸመበት ቦታ ለምን የሚያየው ሰው ካሁን ካሁን ተጣላት ሲባል እንደማልጣላት እና ለእሷ ያለኝን ፍቅር አሳያለሁ። ከዛ በኋላ ግን ቤት ስገባ ለምን እንደዚህ ተደረገ ብዬ በጉዳዩ ላይ እወያይበታለሁ፣ እንወያይበታለን።
ይኸውላችሁ ነቀነቀች፣ እንዲህ እንዲህ እያለች ነው የምታዳምጠው። ለክ ለክ ቤተሰብ ለክ።
ዳግም እንደዛ አይነት ጥፋት እንዳይፈጸም ምክር ነገር ምክር ለገስ ነገር እንጂ ሌላ ይሄ ጭቅጭቅ ምናምን የለም። እሺ ልጄ ቀጥል፣ የኔ ልጅ አይዞ።
እኔ እውነት ለመናገር እየተናነቀኝ ነው። አሜን ልል ነበር፣ ስብከት ነው ምንድን ነው ብዬ ማለት ነው። እና እየለየን አባባ እየለየን እና ምክንያቱም እሷ የፈለገችው ይረሳሉ ብያለሁ። አሸማቃቂ ነገር ባደርግ ምንድን ነው ጥያቄውን ላስታውሱት ብዬ ነው። ምንድን ነው የእናንተ response ያለችው?
ውሃ ግን አለ የሚጠጣ መኪና ውስጥ ውሃ ሳለ እንደው ቀልብ የለም እኮ አንተ ልጅ። ውሃ ግን አለ።
ጥቅስ መጥቀስ ነው እንጂ
የሚጠጣውን ውሃ እንኳ ያሳይ። እስቲ የሚጠጣውን ውሃ እንኳ ያሳይ። ውሃ አለ መኪና ውስጥ። እቺ ልጅ አሁን ትን ቢላት አለ safety ውሃ አለ።
እኔ መኪና ውስጥ አለ። ይሄው ሁልጊዜ እኔ ውሃ ስጠጣ ነው የምታወቀው። ይሄው መኪና ውስጥ ውሃ አለ። እንደሳቸው
ባለ አንድ ብሩን አላልኩም። ባለ አንድ ብር ይሄ 50
በውሃ አስመስዬ እኔ አረቄ አልጠጣም። አሁን ይሄ አረቄ ነው፣ ውሃ አይደለም። ሁለተኛ አሁን በእኔ ፊት አብረን እየሄድን አሸማቃቂ ነገር ብታደርጊ ጥፋት ነው ያልሽው። ጥፋት
16 ነው ዮኒ፣ iPhone 16 እንትን ብዬ ለእሷ ልልክ ብዬ ገዝቼ። እሺ።
ከእንትኑ ጋር የሚመለስ ነው። አሁን ያለው የጓደኛው መኪና ውስጥ ነው እና መልስ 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 ብለውት ነው። አሸማቃቂ ነገር ጥፋት ብትሰሪ ይሰራ ይሰራ። እና የሰው ልጆች ነው፣ ከጥፋት ነው የምንማረው አይደል? ታጠፋ ፈዋት። አንቺ ዋናው ነገር ምንድነው? ተመሳሳይ ጥፋት ነገ አለመድገምሽ ነው እንጂ እኔ የምፈልገው ሁልጊዜ አዳዲስ ጥፋቶች እንድታጠፊ ነው፣ ተመሳሳይ ጥፋት እንዳይሆን ማለት ነው። ፈዋት ይሁና እና ተጠንቀቂ። እንደዚህ ካሉ ጮሌዎች እንዲህ ያሉ ብዙ ጊዜ ሴቶችን ሲያገቡ እንዲህ እያሉ ነው የሚያገቡት። እና አንቺ እውነቱን ነው መስማት ያለብሽ። ያ
ማሂሻዬ፣ የሁላ ጥያቄ ደርድረሽ የሁላ ምን ብለሽማ ዛሬ ጫፉን ሳትነግሪን እንትና እየመራ ነው ብለሽ at least መሄድ አለብሽ እንጂ በደፈናውማ የሆነ ሰው
መርጣ ነው እንጂ የምትለው።
አሁን ይሄ ሰውዬ ማለት ነው። አሁን ይሄ ሰውዬ
ከዛ ቆይ ቆይ፣ እኛ ከዛ በኋላ እናያለና መርቷል ከተባለ እኮ እስካቦኛ
እኔ አንድ ነገር
እግዚአብሔር ራሱ እኮ ወደ እኔ እያደላ ነው። እኔ ጋር still ብርሃን ነው፣ እሱ ጋር እየጨለመ ነው።
እኔ
ወይኔ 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 ወይኔ!
እስካሁን ሰው እየታዘበኝ ነው።
ተፈጥሮ እንኳን እየከዳችሁ እኮ ነው። አንድ አካባቢ ኖረን ተፈጥሮ ይክዳል።
ቅድም ስናወራ ልብ ብለሽ ከሆነ የት ነበሩ እኚህ ሰውዬ? ውጭ ነበሩ። አንቺን impress ለማድረግ የኪራይ መኪና ውስጥ ገቡ። አንድ በል። ሁለተኛ ይኸው ብለው ስልክ አሳዩ። ሁለት በል። አሁን ትንሽ ቆይተው በፊት ለፊትሽ ብር መቁጠር ይጀምራሉ። ይሄ ሁሉ እንዳያታልሽ ወርቅ ቢያሳዩሽ፣ diamond ቢያሳዩሽ
ማሂሻዬ፣ አሁን ትንሽ በመምራት ደረጃ ሁለቱም ጥሩ እንቅስቃሴ ላይ ናቸው፣ ወጥረው ይዘዋል።
እንዳትሸወጂ።
መራ ትንሽ ያደረገልሽ ማን ነው?
አይ እኔ ግን ማሂ፣ እኔ ግን በዚህ ጣል ማድረግሽ ምንድን ነው፣ የምንኖረው የሰዓታት ልዩነት ነው ያለን እና እግዜር እንኳን እንዴት እንደጨከነበት አላውቅም። ተፈጥሮ እየከዳቸው ያለ ሰው ከዚህ ጋር ብትሄጂ እንግዲህ ከጀርባው ጨለማ ነው። ቅድም ብርሃን ነበር። መኪና ውስጥ እንግባ ተባለ። መኪና ውስጥ ገባው። ለምን እሱ ብርሃን ውስጥ ስላለ ነው እንዳይል ማለት ነው። እኔ እንግዲህ ወለል ያለ ፀሐይ ላይ ነው ያለሁት እና ለምን ተፈጥሮ እንደከዳችሁ እራሱ አላውቅም።
ማሂሻ፣ ማን ነው እየመራ ያለው?
እኔ እንግዲህ እኔ ይኸውልሽ፣ እኔ በጨለማም ብቻዬን አለሁኝ እራምዳለሁ። ልንገርሽ፣ እኔ አሁን ያለሁበት ከተማ
እጅን እያወዛወዝክ አትታየንም፣ አትታየንም። እጅን አትታየንም።
እኔ ያለሁበት ከተማ እኔ ሁሉም
መንፈስ ያወራ ሰው አናውቅም። በዚህ ሰዓት መንፈስ ይሁን ሰው አናውቅም የሚያወራ ያለው እና እኔ አይታየኝም። እጅን እያወዛወዝክ ትንሽ ወደ ካሜራ
አይኖት ደክመዋል። አይኖት ወጣቶች ያሉ
ማሂሻ ምን ላይ ነሽ? እናቱ እንድንሰማሽ አልፈለጉም ሁለቱም። ምን ይሻለኛል?
አይ እንግዲህ ግራ ቀኙን ሰምቻለሁ። መስቀለን በደንብ መልሰዋል። ቅድም ምርጫ ላይም ጥሩ ነበር። ሁለቱም ያላቸው የህይወት ግንዛቤም በጣም ጥሩ ነው። ለጠየኳቸው ጥያቄ የሚሰጡት መልስ በጣም ጥሩ ነው። አንድ አንድ ነገር ብቻ ነው የሚለያቸው።
ንገሪኝ፣ ምንድን ነው? ዝም በሉ እናንተ። እሷን ነው የጠየቁት። ማሂሻ፣ ምኑ ነው የተመቸሽ? የቱ ነው የለያቸው?
እንግዲህ ያው ውሳኔ እንዳልኳቸው
ግን አላስፈላጊ አባባ ከንፈር እየመጠጡ ነው። አላስፈላጊ የሆነ እንቅስቃሴ እያሳዩ ነው። ይተው።
ፍርሃት እኮ ነው፣ ስጋት፣ ስጋት፣ ጭንቀት።
እያረጠቡ ነው።
ኧረ ተው ተው፣ ኧረ ትናገርበት። እሺ ማህዬ ቀጥይ።
ስጋት ነው።
አንድ እንትን ያለሽ ነገር ምንድን ነው? ዘግቢ።
አዎ፣ ዛሬ ውሳኔ በእርግጥ አይሰጥም። ያው አንድ ቀን ቀጠሮ፣ አንድ ቀን ቀጠሮ
ይገባል። ግን አመራር ላይ
አንድ ግን ያው ትንሽ ነጥቡን ከፍ እንዲያደርግ ያደረገ ሰው አለ።
አዎ፣ እሷን ትንሽ ዘግቢ። ዝም mute፣ ሁለታችሁንም mute ነው ማለት no አልፈልጋትም። Mute። አዎ አውሪልኝ።
እሱ ምንድን ነው፣ ያው ስራ አክመሽ ስትመጪ ያው cook ማድረግ እችላለሁ፣ support አደርግሻለሁ ያለ ሰው አለ። ከዚህ ከሁለት እና በአንድ በዛች ነው የተለያዩት። Support አደርግሻለሁ የምትለዋ ነገር ነው የለየቻቸው እንጂ ሌላ
ተመቸችሽ። በቃ kitchen ኑ ታሰበሽ። አንቺ አሁን kitchen ላይ ገብተሽ አንቺ cook እያደረግሽ መተው cook እያደረጉ ምናምን ነገር የሚያግዝሽ ሴክሲ ነው እያልሽ ነው እሱ ነገር።
አዎ፣ እንዳልኩኝ እንግዲህ ውሳኔ ያው ለነገ ቀነ ቀጠሮ ሰጥተን ነገ ነው የምንሰጠው። እስከዛ እነሱም እኔም ግራ ቀኙን አይቼ የህዝቡንም ድምፅ አሰባስቤ
ሄዶዬ ሻይም ቢሆን አፍላ kitchen ላይ አደራ። ሄዶ እሱ ጋር ችግር አለ። አሁን unmute አርጉ፣ unmute አርጉ።
ምግብ እየሰራ ቪዲዮ ይስራ። ምግብ እየሰራ ቪዲዮ ሰርቶ ይ post።
አሁን ይሄን ያለው ማን እንደሆነ ግልጽ አላደረገችም። እኔም
እኛ አውቀናል።
እኔም ብያለሁ። በጣም ግን የሚገርሙት
ከስር ይጻፍ። አሁን ግልጽ አልሆነም ማን እንደሆነ ከስር ጻፉ። ማን ነው cook አረጋለሁ ያለው ማን ነው? ከስር ጻፉ። የእኔ ቤተሰቦች አዋሹማ ችግር አለባቸው። ይኸውልህ ከስር ያለውን አንብቡ። አቶ ቴዲ
እየመረጡ
ቴዲ እያሉ
ጭራሽ በምርጫ ሁላ አለ። በምርጫ ሁላ አስቀመጡልህ። አየህ cook ላይ እንትን አድርጋለች፣ point ሰጥታለች።
እኔ እንደገና ከአንቺ ቤተሰቦችን ነው የምወደው ማለቱ ራሱ እንዴት እዛ ጋር ራሱ እኔ አልሰማሽውም? ጥያቄው መልሱ
ፍቅር ሲዝም ጋር አብረው አይደሉ? ቆይ እሱን ላብራራለህ ምን እንደሆነ። ፍቅር ሲዝም ሲተኛ ራሱ mother ን ሚስትና እናት አንድ ላይ ሆነው ነው የሚተኙት ከፍቅር ሲዝም ጋር።
You see
እና ቤተሰብ ያስቀድማሉ። የፍቅር ሲዝም principle።
ይህንን አልሰማሽውም ማለት ነው። እዚህ ጋር በጣም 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 መጣላል በንብርክክ የሚያስኬድ ጥያቄ ነው የወደቀው።
ይኸውልሽ እኔ እንግዲህ ተናግሬያለሁ። እኚህ ሰው በጥፊ ብትመቻቸው ጉንጫቸው እጅሽ ላይ
አንቱ መባባል ጀመራችሁ፣ ግን አልገባኝ። አንቱ አንቱ መባል ጀመራችሁ።
አዎ፣ ያው ቅስቀሳ ላይ ነና ወደ እንትናችን አለ።
ለስራው።
አዎ፣ ለስራው።
እያየሽ ግቢበት። እርግጠኛ ግን ሆኜ ብነግርሽ፣ እኔ አሁን እርግጠኛ ሆኜ ብነግርሽ፣ በራስ መተማመን ልንገርሽ፣ እኚህን ሰው ብታገቢያቸው እንኳን እርግጠኛ ሆኜ ብነግርሽ ሸውደሽ እኔ ጋር ትመጫለሽ። ይሄን እያየሽ ግቢበት።
በምን ምክንያት?
እሱ ተስማምተናል፣ እኔና እሷ ተግባብተናል። እርሱ አሁን እንዲህ እንዲህ ያሉ ነገሮች አይገቡትም።
የዘመኑ ልጅ ልክ ነው። የዘመኑ ልጅ እናንተ ማታመጡት ነገር የለም።
ስለዚህ cook ላይ የምትቆይ ፊራን ልጠይቀው። አሁን ስለ cook ስላነሳ ምን አይነት ነገሮች cook ማድረግ ትወዳለህ?
እኔ እንግዲህ አንደኛ የእናቴ ልጅ ነኝ። እናቴን በጣም ስለምወድ ከእሷ ጋር ነው የምውለው አብዛኛውን ጊዜ። ስለዚህ አይ honestly serious ከሆነ ሁሉንም እሰራለሁ። እኔ ዶሮ ከዶሮ እንትኑ ሳይሆን ለምርጫው ቅስቀሳ ሳይሆን ዶሮ እሰራለሁ ከሀበሻ ማለት ነው። እና ሽሮ ምግብ ላይ እንኳን ጎበዝ ነኝ። እሱ ምንም ችግር የለውም።
More አንተ ደስ ብሎ የምትሰራው ምን አይነት ምግብ?
More ደስ ብሎኝ በጣም ወድጄው የምሰራው ሽሮና ጥብስ።
Okay።
እና አይሰራም። ምንን ጠይቋል? አይሰራም። ሆቴል ሲበላ ነው የሚታየው። ምኑን ጠይቋል?
በግ አምላክ
መጠየቅም የለብህም። እንዴት ጠይቀዋለህ? ምክንያቱም እኔ ሁሌ ሆቴል ሲበላ ነው ማየው። ሁሌ ምግብ ቤት ነው። እኔን ሬስቶራንት አይተኝ ታውቃለህ?
ቴዲ አረ የሆነ ነገር በል አባት ላግዝ።
እርሶ ሲጀመር እኮ ምግብ አይደለም ሙቅ ነው የሚጠጡት።
አየህ፣ ሙቅ ነው የምጠጣው እያለ ነው። ሙቅ ነው የምጠጣው እያለ ነው።
እኔ እንጀራ እበላለሁ።
እበላለሁ አይደለም ያለ ምንድን ነው cook የምታደርገው? ማብራት
አያውቅም ዮኒ፣ ማያውቀውን ለምን ትጠይቀዋለህ? አያውቅም።
ይመልስልኝ። ቆይ ይመልስልኝ። ቴዶ ምንድን ነው ደስ ብሎ cook የምታደርገው? ማብራት እኔ ወፍ የለውበት።
እኔ ቁም ነገር እውነት ለመናገር እኔ በጣም ምግብ አብሳይ ነኝ ምናምን ብዬ ካገባሁሽ በኋላ ዩቲዩብ ላይ ምናምን አይ ልጅ አይደለሁም። እውነቱን ነው የምነግርሽ።
ቆንጆ ጥብስ መስራት እችላለሁ። ቆንጆ ፓስታ መስራት እችላለሁ። ፍርፍር መስራት እችላለሁ። ድርቆሽ።
ሙያ ማይፈልግ ነገር።
ገብቶሻል። በተረፈ ግን በጣም ጎበዝ አብሳይ ነኝ ምናምን ብዬ እኚህ ሰው እንዳደረጉት አሁን እኔ አልቀጥፍም። ሲገቡ ሁልጊዜ ሴት ሲያገቡ እኔ ነኝ የምንከባከብሽ፣ እኔ ነኝ የማበስልልሽ፣ እኔ ነኝ እንዲህ kitchen መረዳሽ ምናምን ይላሉ።
እኔ ራሴ ወድቅ ያለው አየህ፣ cook ስለማልችል በጥፊ ብላ ነው የምታባረኝ ማሂሻ። እኔ ዘጋው አየህ።
ስለዚህ ስትኖሪ ደግሞ የኔ ድክመት ልትሞይ
እኔ የምችለው ቢያንስ kitchen ላይ ገባ ወጣ እያልኩ ቸብ እያደረኩ አንገት እየሳምኩ ላጥ ብሎ መውጣት የኔ ስራ። ምን ላጥብ ነው?
ሰምተሃል አይደል? እሳቸው አሁን ከሀ እስከ ፐ እኔ ያደርግልሻለሁ ነው የሚሉት። እንደዛ ከሆነማ ትዳር አያስፈልጎትም እኮ። ትዳር እኔ የጎደለኝ part አለ፣ ያን ልትሞላልኝ፣ እሷ የጎደላት part አለ፣ እኔ ልሞላላት ነው እንጂ 100% perfect ከሆንኩኝማ ለምን አገባታለሁ?
አዎ፣ ይሄ አሁን እየተመራ ስለሆነ በሚቀጥለው ቴዶ የሆነች ነገር ሞልተህ ብትመጣ ደስ ይለኛል። እቺን የመሰለች ልጅ ዝም ብለህ እንዳታጣ፣ በቀላሉ እንዳታጣ።
ወድቀሃል እኮ፣ already እኮ ወድቀሃል።
በአሁኑ 1 ነጥብ ተይዞብሃል ቴዶ።
ምን ዋጋ አለው? አሁን መንፈራገጡ ማለት መንፈራገጡ ምን ዋጋ አለው? አሁን መንከባለል እኮ ዋጋ የለውም። ማልቀስ ዋጋ የለውም።
እንዳትሰማው እሱን እንዳትሰማው። አንተ ግን
አንድ የምትጨምረው ነገር አለ። አንድ የምትጨምረው
አይ እርሶ እኮ አሁን እኮ እያሉ ያሉት እኮ
አስወራም። አሁንማ ነጥብ ይዟል።
ይተው እንጂ እርሶ አንዴ ቆይ።
ነጥብ ይዟል።
እርሶ እኮ እየጮሁ ነው እኮ ያሉት።
አስወራ።
እርሶ እኮ እየጮሁ እንዲሁ እኮ እየጮሁ ነው ያሉት በባዶ ማለት already ወድቀዋል እኮ፣ ምን ያደርግልዎታል ከዚህ በኋላ? እኔ እንዲሁ እንደ ገጸ በረከት ለስጦት።
ትንሽማ አሁን አንቺን ማህያ ትልፊ የኔ እናት።
እኔም ቢለምኑኝ አይሻልም? እኔም ቢለምኑኝ ነው የሚሻሉት። እንዲሁ ብተውሎት።
ኧረ ተይ፣ እኔ ተናግሬያለሁ ከእኚህ ሰው ጋር
አይ እንዳሸነፍኮት ይመኑ፣ መጀመሪያ እንዳሸነፍኮት ይመኑና እተውሎታል።
ቆይ አንድ የምትናገረው ነገር አለ፣ እስኪ እንስማት።
እሺ ማህዬ ቀጥይ።
እሺ፣ girlfriend ኣችሁ human hair ብታረግ፣ ሜካፕ ብትቀባ፣ አትሰጥ ምንድን ነው የእናንተ response?
ብዙ ጊዜ ልምድ ያለው እሱ ነው። ተናገር።
አይ እርሶ ይናገር፣ ጀምረዋል፣ አይጨርሱ።
አይ ከአንተ ይሄንን ነገር ምክንያቱም እኔ ነካክቼ human hair ምናምን ነካክ እርሶ ልምድ አለዎት እና እስኪ።
እሺ፣ እኔ በተፈጥሮ ውበት አምናለሁ። ሚስቴ ያላትን የተፈጥሮ ውበት አወጣለሁ። ሳወጣ ጎበዝ ነኝ። አስቀያሚ እንኳን ብትሆን አወጣለሁ እንጂ እኔ በሰው ሰራሽ ነገር ምናምን ምናምን ሳይሆን ቁርጥጫም ፀጉር ይኑራት፣ ያልተስተካከለ ሰውነት የሚኖራት እኔ ሳሳምር ጎበዝ ነኝ። ስለዚህ እኔ ይህን ማድረግ ከቻልኩኝ ተጨማሪ ነገር አያስፈልጋትም፣ አለሁላት። እኔ።
አይ ሳሳምር ጎበዝ ነኝ ማለት እኔ ጥያቄ አለኝ። ምን እንዴት አድርገህ ነው የምታሳምራት? አንተ ሄድ
ስፖርት አሰራታለሁ።
ለፀጉሯ?
ለፀጉሯ ከሆነ ለሰውነቷ ነው፣ ለሰውነቷ ሁሉ ነገር። አሁን እኔ ለምን አደረጉ የሚያደርጉትን እንትን እያልኩኝ አይደለም። የምታደርጊበት ጊዜ ሊኖር ይችላል። ግን የተፈጥሮ ያለንን ነገር በመንከባከብ አምናለሁ። አሁን እሳቸው ብዙ ነገር አሰርተዋል። አሁን ጺማቸው እሳቸው
ከጊዜው አንጻር ስፖርት ምናምን ብዙ ማትሰራ ብትሆንስ ወይም ማትወድ ስፖርት ነገር ብዙ የማይመቻች ብትሆን ምን ትላለህ?
እኔ ሁሉም ሴቶች ባሎቻቸው ናቸው እንጂ የሚያዳክሟቸው፣ ሁሉም ሴቶች ስፖርት መስራት ሸንቃጣ የሚያደርጋቸው ሰው ይወዳሉ። ባሎቻቸው ግን lazy ሲሆኑ እነሱም lazy ይሆናሉ። ስለዚህ እኔ ደግሞ እንደዛ አይደለም። እኔ ከሰራሁኝ አብራኝ ትሰራለች። መሮጥ ባትችል walk ታደርጋለች። Sit up ባትችል ቢያንስ ብላ ቁጭ ብድግ ትሰራለች። ገባሽ? የኔ እንቅስቃሴ ውስጥ አለ።
ሌላ እኔ ጥያቄ አለኝ። ቅናተኛ ነው ወይስ አይደለም? ቅናተኛ ነው ወይስ አይደላችሁም? ሁለታችሁ።
Best friend ቢኖራትስ? ቆይ ይሄንን ይመልስልን ፊራምና እንቀጥላለን።
አዎ ቀጥል።
ወንድ best friend ግን አሁንም መልስልን።
ይሄ አሁን ፀጉርና ሜካፕ ለተባለው መቼስ እነዛ ነገሮች ለሴት ልጅ መዋቢያ ተብሎ የተፈጠሩና የተሰሩ ስለሆኑ እሷን ቆንጆ አድርጎ የሚያሳያት ነገር እቀበላል። ምክንያቱም የኔ ሚስት more እንድታምርና ውብ ሆና እንድትታይ ስለምፈልግ ለምን ይሄን ተጠቀምሽ አለ። እንደውም ገዝቼ የምመጣው እኔ ነኝ።
ሰውዬው የተመታ ነው፣ ተዘጋጅቶ ነው የመጣው።
ሲገዛ ሲገዙ ለመሰለህ ይሄዳሉ። ሚስት ቢያገቡም ባያገቡም ለራሳቸው ሊገዙ ይሄዳሉ። ሲመጡ
እና እንደዛ ስለሆነ
ምን ለራሳቸው ጥፍር ሊቀቡ ይሄዳሉ።
እኔ ፊቴን ታጥቤ ነው ከቤቴ የምወጣው። በቃ ምንም ሌላ ወጪ የለብሽም።
ስለ እሷ እኮ ነው የጠየቀች፣ ስለ እኔ እኮ አይደለም። ስለ እኔ በጀት አይደለም።
እሷ ባትኖርም ለእርሱ ይገዛሉ። እርሱ
እኔ እኮ ይገርመኛል እኮ ማለት ብቃት ሳይኖራቸው ይመስለኛል። እኚህ ተከራካሪ እዚህ የመጡት ብቃት ሳይኖራቸው መሰለኝ። ማለት አሁን እንዲሁ በመጮህ ማሸነፍ የለም። Point point ነው እና ማሂ አንቺም point ኦቹን ያዣቸው ለምን ይዘልሻል መሰለኝ አንዳንድ ጥያቄ። ስለዚህ ሌላ ምንድን ነው የጠየቀው?
Best friend ወንዶች ጓደኞች ቢኖራትስ? Like ወንድ best friend ጓደኞች።
ይሄን ይመልሱ።
እንግዲህ እሱ ኮፒ ሊያደርጉ ነው። እሱን እንኳን የወንድ best friend ጓደኛ ቢኖራት ሟች ከመሞቱ በፊት ዜብራ ላይ ይንቀዠቀዥ ነበራል። እና ምን አይነት best ምን ያደርጋል ከሚስቴ ዘንድ የእሷ best friend ያለው አንዴ ካገባኋት በኋላ ምን ያደርጋል? ለምን ዜብራ ላይ ይዟሯጧል? ልጁ ምን ሆነ? አርፎ አይኖርም ኑሮውን። የሚስቴ አማካሪ አይደለም። ምን ሊያማክራት ነው best friend?
ኧረ ወይ
እኔንስ ለምን ወንጀለኛ አድርጎ ለምን እስር ቤት እገባለሁ?
ዜብራ ላይ
እና ሟች ከመሞቱ በፊት ዜብራ ላይ ይንቀዠቀዣል የሚለውን መኪና ውስጥ ለጥፌ ነው የምሄደው best friend ዷ እንዳይ።
ሰምተሃል? አይ ይሄ
ዘንባባ ከምገጭ ገጭቼው ነው የምለው። ዘንባባ ከምገጭ እሱ ገጭቼው ነው ብዬ ነው እንትን ምለው።
ይሄ እኔን ብትጠይቅኝ ይሄ
ሄዶ ምን ትላለህ?
እሳቸውማ ተቃቅፎ የሚመጡ ችግር የለውም ይላል።
በራስ
ተቃቅፎ የሚምጡ ነው የሚለው።
እኔ ይሄን የማየው በራስ መተማመን ከማጣት ነው።
እንደዛ ነው።
በራስ መተማመን ሲጎድል ለምን ከወንድ ጋር ጓደኛዎች ይላል። እኔ 40 የወንድ ጓደኞች ሊኖሩሽ ይችላሉ። በራሴ እተማመናለሁ። ለምን ከሰው ጋር ጓደኛ ሆንሽ አልልሽም። ታውቂያለሽ፣ distance ሽን ትጠብቂያለሽ ብዬ አስባለሁ። ምን ድረስ ነው በስራ በተለይ በስራ አጋጣሚ ልታገኝ ትችያለሽ፣ በተለያዩ አጋጣሚዎች። ስለዚህ ይሄ ሁሉ ነገር ስላለ አጠገብሽ የደረሰ ወንድ ሁሉ ለሌላ ነው ብዬ አላስብም። እኔ ደግሞ በራሴ የምተማመን ሰው ስለሆንኩኝ በስህተት ከኔ ውጭ ሌላ ታስቢያለሽ ብዬ አላስብም። እተማመንብሻለሁ።
ይሄ ማለት ፍቅር የላቸውም እኚህ ሰውዬ ለአንቺ ፍቅር የላቸውም።
በአፄ ኃይለ ሥላሴ ጊዜ እንደዛ ነበር የሚታሰበው።
ነው ምንም ፍቅር የላቸውም። አዎ ልትነዳ ነው። Okay፣ እየነዳ ሊሄድ ነው። መሪው እንዳይታይ መሪው እየታየ ነው። እስኪ ቁጭ አድርጎ ስልኩ።
አሁን እንደዚህ ብናደርግስ?
ዮኒ ቁጭ አድርጎ ስልኩ።
የማ እኔ ነው?
አይ ዮኒን ነው የምለው። እንትን መሪው ይታያል። እንደዚህ መሆኑ ይታያል መሪው።
እንትን እስካረግ ነው፣ green screen እስካረግ ነው bro።
ዳኛው ግን ይኸውልህ፣ ዳኛው ምን ታዝብ ያለው መሰለህ? እኔ ልምድ ያለኝ ልጅ ነኝ።
እኔ ምንም የለሁበትም በህግ አምላክ።
ልናገር። እኔ የኔ ሰዎች እየነገሩኝ ነው። ግን ጉዳዩን ከምን መሰለሽ ከሌላ angle ነው የማየው። አሁን ዳኛው አንቺ ወደዚህ ሰውዬ እንድትሄጂ systematically favor እያደረገ እንዳለ የታዘቡ ነው የኔ ሰዎች። ይሄ የሆነው ለምን መሰለሽ? ዳኛው ልምድ አላቸው። ከዚህ በፊት አግብተው ነበረ እኚህ ሰው እቤት በማይኖሩበት ሰዓት ሚስቶቻቸውን ሲያንቀሳቅስ የነበረው ዳኛው ነው። ስለዚህ በሌላ አባባል የእሱ ሆንሽ ማለት በሌላ አባባል የእሱ ሚስት ሆንሽ ማለት ነው። ልምድ ስላላቸው።
ይሄ ፍርድ ቤቱን አለማክበሩን ነው የሚያሳየው። አይሻል ለፍርድ ቤቱ እንኳን ክብር የሌለው
ነቅዬ እንዳላስወጣሁት እስካሁን በክብር ይዤዎታለሁ፣ በክብር ይዤዎታለሁ እስካሁን።
ፍርድ ቤቱን ይሄ ማለት ስርዓት አልበኝነታቸው ቀስ እያለ እየወጣ ነው።
የመሸነፍ ምልክት ነው ይሄ ታይቶኝ።
በተናደዱና
እያሉ ነው። እውነት እውነት እያሉ ነው።
በተሸነፉ ቁጥር ሌላ ችግር ውስጥ እንዳያመጡብን ሌላም ነገር የሚወስዱ ይመስለኛል። እጠራጠራለሁ። እውነቴን ነው።
ለምን መሰለሽ ነጥብ አለው በቃ ተበልተሃል ዛሬ በቃ የሚሉ ንግግሮችን አላስፈላጊ ንግግሮችን ሲናገሩ ሰምተሻል። ፍርዱ ለአድማጭ ተመልካች መስጠት ሲገባቸው እሳቸው ሲናገሩ okay በቃ ዛሬ ተዘጋጅቶ ነው
ፍርድ ቤቱን
የሚል ንግግር ይቀጥላል።
እኚህ ሰውዬ ግብዣ ቦታ እንኳ አብሮሽ ቢሄዱ ያዋርዱሻል። እንግዲህ ቅድም ምን አሉ? ቤተሰቧን ነው ማከብረው ሲሉ እንዴት ነው ፍርድ ቤት ያላከበሩ እንዴት ቤተሰብ ያከብራሉ? ውሸት ነው። ፍርድ ቤትን ያህል ነገር ቁጭ ብለው ያላከበሩ እኚህ ግለሰብ እኔ ቤተሰቦችሽን ያከብራሉ ብዬ አላስብም።
እኔ እንጃ። እኔ የመጨረሻ ምንድን ነው መሰለሽ፣ አንቺ ባል ነው የፈለግሽው ወይስ ከዘራ የሚያደርግሽ?
ጀመራቸው፣ አየሻል፣ ጀመራቸው። እንግዲህ አሁን አንቺ ማለት ለሴት ልጅ ንቀት ነው ይሄ። እኔ አንቺ እኔ አንቺ ብዬ አልጠራም ሴት።
እኚህ ሰው
ለምን መሰለሽ? አንቺ ማለት ንቀት ነው። ይኸው አንቺ አይባልም።
ሰው እኮ የሚወደው ነው። አሁን ለምሳሌ ማርያምን፣ የምንወዳትን ማርያምን እንኳን አንቺ እንላለን። አንቺ እናታችን ማርያም ወይ እንላለን።
እመቤቴ ማርያም ነው እንጂ አንቺ ማርያም አትልም። ቀጥታ እመቤቴ ቅድስት ድንግል ማርያም ብለህ መጀመሪያ
አንቺ ታውቂያለሽ እንላለን። አንቺ ታውቂያለሽ
የክብር መጀመሪያ ቅድስት ድንግል የተቀደሽ ብጽዕት የሆንሽ፣ እኔ ስጠራ እንደዛ ብዬ ነው የምጠራው። አንቺ ማርያም አይደለም። ምክንያቱም መጀመሪያ ቅድስት ልዕልት ክብርት የሆንሽ ቅድስት ድንግል ማርያም ሆይ ነው እንጂ የምለው አንቺ ከየት የመጣ ይሄ ወግ ነው? ኢትዮጵያ ውስጥ አላደጉም።
አስበሻል? ግን ይሄ ሰውዬ አግብተሽ እንዴት እያንዳንዱን ነገር እየተነተነ በነገር
ነጮች ጋር ነው ያደጉት። እንደ adapt ተደርገው ነው ያደጉት። ኢትዮጵያዊ ወዝ የለዎትም። እንዴት ኢትዮጵያዊ ሴት
አይተሻል?
ኢትዮጵያዊ ሴት አይሆኑም፣ አይሆኑም።
እያንዳንዱ ንግግርሽን እየተነተኑ በነገር ሲጠዘጥዙሽ ነው የሚያሳድሩሽ። እኔ ግን በሆን ወደ ገደለው፣ ወደ ገደለው፣ ፋታ ወደ ገደለው እንደዛ ነው ማድረግ።
እንግዲህ ያው ግራ ቀኝን ሰምተናል እንዳልነው የውሳኔ ቀናችን እንግዲህ
አይ እኛ እኔ ቴዲሻ ውሳኔ ዛሬ ይሰጠናል። የምን ቀጠሮ ነው? ምን ትላለህ?
የአንድ ቀን ቀነ ቀጠሮ ያስፈልገናል።
እውነት ለመናገር የፊራ ደስታው ደስታዬ ነው። ቁም ነገር በጣም የምወደው በጣም የማከብረው ወንድሜ ነው። እዚህ social media ላይ social media ካስተዋወቁኝ ሰዎች በጣም ሰው አክባሪ፣ ቁም ነገር እንደ ቤተሰብ እየተደዋወለን የምናወራ፣ እንዴት ነው ውሎ፣ እንዴት ነው መባባል፣ በጣም ትልቅ ልጅ ማከብረው ነው። አንዳንድ የ social media ጥሩ ጥሩ ሰዎች ያስተዋውቁሻል አይደል? Social media ከሰጡኝ ገጸ በረከቶች መካከል አንዱ ፊራ ነው። በጣም የምወደው የማከብረው ወንድሜ ነውና ይህን እንድታውቁ። ዮኒ ማኛም ወንድማችን ነው፣ ዳኛው ማለት ነው፣ ወንድማችን ነው። ይሄን ነው እና ይሄን ካልኩኝ በኋላ ግን ሼባሳዊስ ተደዋውለን ብንሆነ ነው የሚሻለው። አይሰሙም። አሁን ሌላ ነገር ብትይ
ፊራስ ምን ትላለህ? በዚህ ሀሳብ እሱ በሰጠው እንግዲህ ፊራ በጣም ጥሩ ወንድሜ ነው።
እዚህ ጋር ተቃውሞ አለኝ፣ ይቅርታ። እዚህ ጋር ፊራ በጣም የምወደው ወንድሜ ነው ካሉ በኋላ ተደዋውለን ብነግርሽ ምን ይመስልሻል ማለት ትንሽ አይከብድም?
ማለት እኛ መራራቱንም እናውቃለን፣ መራር መሆኑንም እናውቃለን ብዬ ልመልስላቸው እችላለሁ። ለሳቸው መራርም መራራትም እንችላለን። ስለዚህ ሆዴን ሊበሉት ያሉት ነገር ለእኔ ያለውትን ፍቅርና ክብር ስለገለጹልኝ እግዚአብሔር ያክብሮት። ከመቀመጫዬ በኢትዮጵያዊነት ክብር እርስዎ እንኳ adapt ተደርጎ ነው ያደጉት አቅም ይሄንን ከመቀመጫዬ ብድግ ብዬ አከብሮታለሁ። እግዚአብሔር ይስጥልኝ። እንግዲህ እያየሽ አከባበር ራሱ እንዴት እንደሆነ ግን በውስጥ ተደዋውለን እናውራ ማለት ለእሷ ለአሁኗ ወይዘሮ ከሰዓታት በኋላ ለአሁኗ ወይዘሪት ከሰዓታት በኋላ ወይዘሮ ለምትሆን ለእህታችን ማህሌት ያለህን ይቅርታ ንቀት ያሳያል። እውነት እዚህ ፍርድ ቤት ላይ ቆመን በውስጥ እናውራ ማለት ሙሰኛ እንደሆኑ ያሳየኛል። እኔ የሙስና ልምድ አለዎት። በውስጥ እናውራ፣ በውስጥ እንጨርስ።
ብዙ ጊዜ ሙሰኞች ናቸው። እንደዚህ ነው። ዳኛውን ጉቦ በልቷል እያሉ እርስዎ ግን ጉቦ ለመስጠት እየተናገሩ ያሉበት ሁኔታ
እኔ ልንገርሽ፣ አዎ፣ እኔ ፍርዱን ዛሬ ይሰጥም ነገ ይሰጥም ከተባለ የህዝብ አስተያየት እንቀበላለን።
ለዳኛው ጠፍቷል።
የዳኛውንም ውሳኔ እንሰማለን። ዳኛው በጣም የምንወደው
የህዝብ አስተያየትማ እኮ 49 almost 50,000 እኮ ነው እኔ ጋር ድምፅ የተሰጠው።
ዳኛው እኔ አልኩሽ እኮ እኔ ምንም ችግር የለብኝም። እኔ የኢትዮጵያ ህዝብ ሁሉ እኔ ዋሴ ነው። ብሔር ብሔረሰቦች ዋሴ ነው።
ዋስትናውንማ አሳየሁት እኮ፣ ዋስትናውንማ አሳየሁት እኮ። እርስዎ 10,000 ላይ እኮ ነው፣ 10,400 እኮ ነው ድምፅ ያለው። እኔ እኮ 50 እንዴ አንደራረስም።
መርካት የእነሱ መርካት ነው። አሁን እኔ አፈ ጉባኤ ነኝ። ብዙ ጊዜ ምንድን ነው የሚሉኝ፣ ቴዲዬ አንተ ከሚስት ጋር ተኝተህ ስትረካ እኛም እንረካለን ይሉኛል። ስለዚህ የኔ መርካት አንድ ቴዲ ብቻ አይደለም።
ይሄ ንግግራቸው ኢትዮጵያዊ ጨዋነት ያልተላበሱ መሆናቸውን ያሳያል። እንደዚህ አይነት ንግግር እኛ ኢትዮጵያዊ አደባባይ አናወራ፣ ግን adapt ተደርጎ እንዳወጥ አሁን ባህላቸው የነጮች ነው እና ከነጭ ጋር ያደጉ ጋር እሳቸው ጋር እንዴት ነው የምትግባብ? ኢትዮጵያዊ ወዝ የላቸውም። እኔ እንዴት እንደሆነ color ኣቸው ራሱ brown ለምን እንደሆነ አይገባኝም።
ይኸው እነግርሻለሁ፣ እያየሽ ግቢበት። እኚህ ሰው በነገር ጠዝጥዘው ጠዝጥዘው ይሄን የመሰለ ውበትሽን አሲድ የበላሽ ነው የሚያስመስሉሽ። በቃ መናገር አትችይም በነገርሽ ላይ ከእኚህ ሰው ጋር ከገባሽ። ከእኔ ጋር ግን ከገባሽ ውበት በውበት ላይ ውበት በውበት ላይ እየጨመረብሽ እየፈካ ነው የምትሄጂው። እያየሽ ግቢበት። ማሂ ምርጧ ማሂ ውቧ የነበርሽው ከእኚህ ሰው ጋር ከተጋባሽ
ከኋላ ተፈጥሮ እንኳ
ምርጧ ማሂ ውቧ የነበርሽው ከእኚህ ሰው ጋር ከተጋባሽ
ከኋላ ተፈጥሮ እንኳ የከዳቸው ጥርሶን ከኋላ ከተፈጥሮ እንኳ የከዳቸው ሰውዬ እንዴት ነው እያየሽ ግቢ የሚሉ? ወዴት ትግባ? አሁን እንኳን መኪና ውስጥ ልምጣ ብትል ጨለማ ነው፣ እንቅፋት ይመታል። እኔ ጋር still ነው ብርሃን። እንደውም ጋርጄው ነው፣ ጋርጄው ነው። ይሄ ልግለጠው ከዚህ በላይ።
ይኸውልሽ፣ እኔ አሁን የሚገርምሽ እኔ ጋር ያሉ ሰዎች
እርስዎ እኮ ጨለማ ውስጥ ቁጭ ብሎ አምፖልን ይምረጡ እንደሚሉ እኮ ነው። ጨለማ ውስጥ ቁጭ ብሎ አምፖልን ይምረጡ እንደሚሉ እኮ ነው ያደረጉ ያሉ።
በደንብ በደንብ እያዩኝ ነው፣ ያዩኛል። ወጣቶች ያዩኛል። አሁን በአንቺ እድሜ ያሉ ጥርት አድርገው ያዩኛል፣ እታያቸዋለሁ። ለእሳቸው አይኑ ይገባኛል።
ዳኛው ሲመጡ አየህ ሙስና ወጣት ናቸው። ቅድም ስትላቸው
ዳኛ መያዝ አለበት እኮ፣ ካልሆነ አስቸጋሪ ነው።
ስትላቸው ነው። አሁን እሳቸው ሲመጡ ወጣት ናቸው፣ ጥርት አድርገው ልክ ገና ሲከፍቱ ይሄ ማለት የሚያሳየው ምንድን ነው? ወላዋይ ናቸው።
ለመናገር ሰውነታቸው እንጂ
ሰውዬ እንኳን ለትዳር እኚህ ሰውዬ እንኳን ለትዳር ለእንትን ለዋስትና ማይሆኑ። እውነቴን ነው የምልሽ፣ እውነቴን ነው የምልሽ። እንደው ቃለ መሐላ ላይ እንደዚህ የሚሆን እኔ በሆን እኔ አንቺን ላገባ ብልና ቢፈቀድልኝ፣ ፍርድ ቤቱን ቢፈቅድና የአንቺም ልቦና ቢፈቅድ፣ እንደው እግዚአብሔርን ቢፈቅድ እኚህን ሰውዬ ለሽምግልና እንኳን ልካቸው ለምን ዘላባ ይዘላብዳል።
እኔ ይኸውልሽ እኚህ ሰውዬ እኔ አሁን እኔ ካልታዩዋቸው እኚህ ሰውዬ ቁም ነገር እኚህ ሰውዬ ከዚህ ቀደም የነበረባቸው ክስ ከሚስታቸው ጋር እንኳን ተኝተው ቀዳዳ ይስታሉ፣ አዩ ይስታሉ። አሁን ሰው እያየኝ ነው፣ እኔን እሳቸው አያዩኝም። ይሄ ሁሉ ነገር አለ። ይሄ ሁሉ ነገር ከግምት ይግባልኝ። እያየሽ ግቢበት።
ቤተሰብ ሰላማችሁ ብዝት ይበልልኝ። እንትን ይላል ይቆራረጣል።
እያየሽ ግቢበት።
አሁን ያለሁበት ቦታ ሰላማችሁ ይብዛ።
በጣም ነው የምወዳችሁ ኪራዬ።
እጅግ አድርጌ ነው የምወዳችሁ። ኑሩልኝ። ጨዋታ ነው፣ ፍቅር ነው የኛ ቤት።
አዎ፣ ግን እዚህ ጋር መናገር የምፈልገው ምንድን ነው፣ እየተጫወትን ነው። እኔ በጣም ከምወዳቸው ሰው ጋር እጫወታለሁ። በጣም የምወዳት በጣም የማፈቅራት ጓደኛ አለችኝ እና she's beautiful, gorgeous። እና ስለዚህ እዚህ ጋር እየተጫወትን ያለ ነው ቴዲ፣ እኔ እንደዚህ አይነት ነገር ለዛ ያለው ጨዋታ መጫወት ከእንትን ማለት ነው። እና እኔ ከምቀርበው እና ከምወደው ሰው ጋር ነው የምጫወተው እንጂ በጣም ቁጥብ ነው። ዮኒ የሚያውቃል። ዮኒም ማን ነው ቴዲንም በጣም ነው የምወደው። ማሂን ደግሞ ሁለት ጊዜ አይቻታለሁ። እንዲሁም ደግሞ ቪዲዮዎቿን ስለማይ ጎበዝ የስራ ሰው ስለሆነች እንደዚህ አይነት ጨዋታዎች እንጫወታለን እንጂ እኔ እንግዲህ ጉሮ ወሸባዬ አንድ ቀን ጉሮ ወሸባ ይላለሁ። ግን እሳቸውን ግን አሁንም አላምናቸው። ቴዲዬ በጣም አከብራለሁ፣ በጣም ወዳለሁ።
በዚህ አጋጣሚ ሆነ ቁም ነገር በዚህ አጋጣሚ ፊራ ያለው እንዳለው ነው። እኔ በጣም የምወዳት የማፈቅራት ጓደኛ አለችኝ። እሷ ጓደኛዬ ናት።
እግዚአብሔር ይስጣችሁ። እኔ ሻንጣ ይዤ እመጣለሁ። ማህዬ እግዚአብሔር ይስጥልኝ።
ለዳኛው ክፍት ሆነ ማለት ነው።
እግዚአብሔር ይስጥልኝ ማህዬ አለውስ እኔ አለሁ።
ስለ
በጣም ደስ የሚል ደስ የሚል ጊዜ ያሳለፍነው ጨዋታ ነበር። እኔም በጣም ጥሩ ወንድሞቼ ናችሁ። ደስ ይላል የነበረ።
አንቺ ግን በዚሁ አጋጣሚ ግን ፍቅረኛ አለሽ?
የለኝም።
ሊደርቡ ነው።
አይ የምሬን እኮ ነው።
አሁን ሊረባረቡባት ነው ሌሎች።
አይ ሌላ ሰው እየጠየቀኝ ስለሆነ ነው እዚህ ጋር።
እንዴት ሄደ? የት ሄደ? ደንግጦ
ሊደውል ሊደውል የለኝም ስትል
ሊደውል ነው እንዴ?
ከአንዳንድ የለኝም ስትል ሊደውል ሄደ። አይ የምር ግን
ክበርልኝ ማሂ ክበሩልኝ።
የምር
በጣም ደስ የሚል ጊዜ ነበረ። ማታ ካለ ከችላለ።
እሺ።